ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ደህና እንደሆናችሁ እገምታለሁ። ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ሰዎች subscribe እንድታደርጉ ትጠየቃላችሁ። ቪዲዮን አይታችሁት ከወደዳችሁት እንዲሁም ደግሞ ከጎን ያለችውን የደወል ምልክት ብትጫኑ notification በየሳምንቱ የሚጫኑ ቪዲዮዎችን መጫናቸውን ይነግራችኋል። ስለዚህ እንደዛ ብታደርጉ ጥሩ ነው። እስከ ዛሬ ድረስ የተጫኑ ቪዲዮዎችን አይታችሁ የወደዳችሁት አስተያየታችሁን በተለያየ መልኩ የገለጻችሁልኝ ሰዎች እጅግ አድርጌ አመሰግናለሁ። ምክንያቱም በተለያየ አቅጣጫ በጣም ቆንጆ ቆንጆ ሀሳቦች ስለሆኑ የመጡልኝ በጣም አድርጌ ነው የማመሰግነው። ፈጣሪ ይስጥልኝ። ዛሬ እንግዲህ ይዤላችሁ የመጣሁት ርዕስ አዳዲስ መጽሐፍትም ሆኑ የቆዩ መጽሐፍት የት ብንገዛ ቆንጆ ነው የሚለውን በጣም ጥቂት ጥቆማ ነው። ለምንድነው ጥቂት ያልኳችሁ? አዲስ አበባ ውስጥ በጣም በርካታ የመጽሐፍ መሸጫ ቦታዎች፣ ሱቆች አሉ። ነገር ግን እነዚህ ዛሬ የምነግራችሁ ሱቆች ምናልባት ከአራት የማይበልጡ ሱቆች፣ እነዚህም ሱቆች ደግሞ በእኔ ማለፍ ውስጥ በእኔ የግብይት ዘመን ውስጥ በጣም አሻራቸውን ያሳረፉ በርካታ ቤት ውስጥ የሚገኙ መጽሐፍትን ከእነሱ የገዛሁባቸው ሳስባቸው ደስ የሚሉኝ የኔ ደንበኞች ናቸው። የኔን ደንበኞች አሳልፌ ለእናንተ እንደመስጠት አድርጋችሁ ብቻ አስቡት። ምክንያቱም ከዛ ሁላ መጽሐፍት ቤት እነዚህን ብቻ የወሰድኩት አንድም እነሱን እንደማመስገን ነው። ምክንያቱም መጽሐፍ በመግዛት በመሸጥ ሂደቴ ውስጥ በጣም ትልቅ ስጦታ ነበር የሰጡኝ። ምክንያቱም ፈልጌ የማላገኛቸው መጽሐፍት እንደ ራሳቸው ፈልገው በማግኘት አዳዲስ መጽሐፍት ሲወጡ ደግሞ አዳዲስ መጽሐፍት የሚሸጡባቸው ቦታዎች ደግሞ ዱቤ እስከ መስጠት ብር ሳይኖረኝ ሲሄድ ውሰጂ ቤትሽ ነው እስከ ማለት ድረስ የሚደርሱ ሰዎች ስለነበሩ እነሱን እንደማመስገንም እንዲሁም ደግሞ እናንተም ደግሞ ተጠቃሚ ትሆናላችሁ ሄዳችሁ ብትገዙባቸው ብዬም ስለማምን ነው እንግዲህ ደንበኞቼን አሳልፌ ለእናንተ የምሰጣችሁ ማለት ነው። ስለዚህ አብራችሁኝ ቆዩ። በመጀመሪያ የቆዩ መጽሐፍት የት ነበረ የምገዛው፣ እነማን ናቸው፣ የት አካባቢ ነው ያሉት የሚለውን ነገር ለመንገር ያህል የቆዩ መጽሐፍት ስገዛ ምናልባት ባለፈው ሳምንት በነበረኝ ቪዲዮ ላይ የጃርሶ ሞት ባይኖር ኪሩቤልን መጽሐፍ ከየት እንዳገኘሁት ትንሽ ነግሬያችሁ ነበረ። የቆዩ መጽሐፍትን በማሰባሰብ የቆዩ መጽሐፍትን በመሸጥ ነው በዋናነት የማውቀው ኤልያስን። ኤልያስ ሸበሌ አጥር ስር ነው ያለው፣ ሸበሌ ሜክሲኮ። ስለዚህ እዛ ብትሄዱ የቆዩ መጽሐፍትን በደንብ የምታገኙበት ቦታ ነው ብዬ ነው ማምነው። ምክንያቱም በየጊዜው የጠፉ መጽሐፍት አውደ ርዕይ የሚያዘጋጅ ልጅ ነው። ዋና ስራዬ ብሎ የጠፉ መጽሐፍትን በማፈላለግ ለሰዎች ቁጭ ብሎ የሚሸጥ ልጅ ነው። ስለዚህ የቆዩ መጽሐፍት እገዛባቸው ከነበሩ ዋና ቦታዎቼ አንዱ ኤልያስ ነው ማለት ነው። ስለዚህ ምናልባት ገበያ ላይ የሌሉ የጠፉ መጽሐፍት የምትፈልጉ ሰዎች ሜክሲኮ ሸበሌ አጥር ስር ኤልያስ ብላችሁ ብትሄዱ አንድ እንደው ፀጉሩን ጨበሬ የሆነ ልጅ dread ያደረገ ልጅ ታገኛላችሁ። ስለዚህ እሱ በደንብ ያስተናግዳችኋል ብዬ አስባለሁ። ሌላው ደግሞ የቆየ መጽሐፍ ሌላ ገዛበት የነበረው ቦታ ከፒያሳ ከጊዮርጊስ ጀርባ የነበሩ ያሉ ቦታዎች ናቸው። አሁንም አሉ። እዛ ሰፈር ተስፋ የሚባል ደንበኛ ነበረኝ። ይሄ ልጅ በጣም በርካታ መጽሐፍ አግኝቶልኛል እንደማስታውሰው እና ምናልባት ልክ በጀርባ በኩል ስትሄዱ ካሉ ከተደረደሩ ኮንቴነሮች ሶስተኛው ሱቅ፣ ሶስት ወይ አራተኛው ሱቅ ነው። ነገር ግን የኔ ደንበኛ ተስፋ የሆነ እንጂ እንዳልኳችሁ እዛ መደዳ ውስጥ የቆዩ መጽሐፍት የሚይዙ ልጆች ስላሉ እሱን እንኳን ባታገኙ እዛው ሰፈር ብትሄዱ ግን የቆዩ መጽሐፍትን ታገኛላችሁ እና እዛ ሰፈር ብትሄዱ የሚል ነው። ሶስተኛው ደግሞ ጥቆማዬ እዛው ፒያሳ ሆኖ በፊት ለፊት በኩል በማዘጋጃ ፊት ለፊት ጋር ኤዞፕ መጽሐፍ መደብር አለ። እዛም እንደዚሁ መሳይ በጣም ደንበኛ የነበረ በጣም በርካታ መጽሐፍን አግኝቶልኛል። እሱም እንደዚሁ የቆዩ መጽሐፍት የምትፈልጉ ሰዎች እነዚህ ቦታዎች ብትሄዱ እላችኋለሁ። ሌላ አራተኛ መጽሐፍ ሰፈር ደግሞ እዛው ፒያሳ ነው። እንዲሁ የሀገር ፍቅር ቁልቁለት መውረጃ አለ አይደለ? እዛ ጋር ያሉ ኮንቴነር ሱቆች አሉ። እዛ ሰፈርም እንደዚሁ አንድ ደንበኛ ነበረኝ። ስለዚህ እዛም ብትሄዱ እዛ ሰፈር ያሉ መጽሐፍት ቤቶችም እንደዚሁ የቆዩ መጽሐፍትን ይይዛሉ። ሌላው ወደዚህ ደግሞ ስንመጣ፣ ወደ ብሔራዊ አካባቢ ደግሞ ስንመጣ፣ ብሔራዊ ከቴሌባር ጀርባ፣ የብሔራዊ ጀርባ ያሉ፣ በዛኛው በኩል የአምባሳደር ጀርባ፣ በዚህኛው በኩል የብሔራዊ ጀርባ፣ እዛ ሰፈር ያሉ እንደዚሁ የቆዩ መጽሐፍት የሚይዙ እነ እሸቱ አሉ ብዙ ልጆች እና እዛ ብትሄዱ እንደዚሁ የቆዩ መጽሐፍትን ታገኛላችሁ። ስለዚህ የጠፉ መጽሐፍት ተፈልገው ምናልባት ወዲያው ከአዟሪ እጅም ከአዳዲስ መጽሐፍት ቤት ውስጥ የማይገኙ መጽሐፍት ማግኘት የምትፈልጉ ሰዎች እነዚህ ቦታዎች ላይ ብትሄዱ በቀላሉ ልታገኙ ትችላላችሁ የሚል እምነት አለኝ። ምክንያቱም እኔ ስገዛቸው የነበሩ፣ ሳገኝባቸው የነበሩ ቦታዎች፣ ያተረፍኩባቸው ቦታዎች ስለሆኑ እዛ ብትሄዱ የሚል ጥቆማ ነው የቆዩ መጽሐፍት ላይ። አዲስ መጽሐፍት ላይ ስንመጣ ጃፋር መጽሐፍት መደብርን ነው የምናገኘው። ጃፋር መጽሐፍት መደብር ከዚህም ከዚህም ከላይም ከታችም ከጎንም ምንም ለእኔ ምትክ የሌለው መጽሐፍት ቤቴ ነው። ምክንያቱም ምናልባት መጽሐፍ በራሴ ብር መግዛት ስጀምር መግዛት የጀመርኩበት ቤት ነው። ምክንያቱም ጃፋር መጽሐፍት መደብር ከ91 ጀምሮ የተመሰረተ ቤት ነው። እንግዲህ ከዛ ጀምሮ እስካሁን ድረስ ምትት አመቱን ደስ የሚል የደንበኞች አቀባበል ያለው ቤቱ በጣም ወከባ ነው። ምናልባት አንዳንዴ ይገርመኛል፣ እንዴ መጽሐፍ ቤትም እንደዚህ ወከባ አለው እንዴ የሚል ሀሳቡ ላይ ይመጣብኛል። ምክንያቱም መጽሐፍት ቤቶች በብዛት በብዛት በሚባል ደረጃ ጭር ማለት ልክ እንደሌላው አይነት እቃ፣ ልክ አሁን ልብስ፣ ጫማ መርካቶ ስትሄዱ ያለው አይነት፣ ምግብ ቦታ ምናምን ስትሄዱ ያለው አይነት፣ ምግብ ቦታ ምናምን ስትሄዱ ያለው አይነት መተራመስ አይደለም ያለበት ብዙ ጊዜ መጽሐፍት ቤቶች መጽሐፍት መሸጫ ቤቶች ውስጥ። ጃፋር ጋር ግን ስንመጣ ይለያል። እሱን ነው የሚያስታውሰኝ። ማለት ይሄ ሁላ መጽሐፍ ገዣለን እንዴ የሚል ሀሳብ ሁላ ያመጣባቸዋል። ምክንያቱም ፋታ የላቸውም። በጣም ነው የሚሰሩት። በጣም ወከባ ያለበት ቤት። የመጀመሪያ ቀን ስትስተናገዱ ጀምሮ ደስ የሚል ስሜት ተሰምቷችሁ ነው የምትወጡት። ለምንድን ነው? በጣም ቀልጣፋ ልጆች ያሉበት፣ በጣም በዛ ሁላ ትርምስ ምንም ያህል ያን ያህል ደቂቃዎች ሳትቆሙ የምትፈልጉትን አግኝታችሁ የምትወጡበት፣ ምናልባት ሱቃቸው ውስጥ የሌለ መጽሐፍ እንኳን ካለ ቆይ አንዴ ተብሎ አንዱ ቱር ብሎ ሮጦ ከሆነ መጽሐፍት ቤት ይዞላችሁ የሚመጣበት ቤት። በዛ ላይ ደግሞ ከሁሉ ከሁሉ በጣም ምርጫ የነበረው እኔ ቅናሽ የነበረበት ቤት ስለሆነ፣ እንዳልኳችሁ ቅናሹ ነው ዋናው ነገር። ምክንያቱም እኔ መጽሐፍ ገዛባቸው በነበሩ ወቅቶች ለመጽሐፍ የምታወጡት ብር አንዳንዴ ከፍ ይላል ዋጋው፣ ወይ ደግሞ መጽሐፉን በጣም ወዳችሁት ዋጋው የማይቀመስ ሲሆንባችሁ፣ ያንንም አይታችሁ ይሄኛውንም መግዛት ሲያምራችሁ፣ ይሄኛውንም መግዛት ሲያምራችሁ፣ ብር አልበቃ ሲላችሁ እንደዚህ አይነት ቦታዎች ላይ መገኘት ትልቁ ጥቅሙ እሱ ነው። ምክንያቱም ከእያንዳንዱ መጽሐፍ ላይ 10 15% ቅናሽ ስላላቸው። ሁለተኛ ነገር ደግሞ ለእኔ በተለይ ዱቤ ይሰጡኝ ስለነበረ፣ ይህንን ስላችሁ በእርግጥ ለእኔ ነው ያልኩት፣ ምክንያቱም እንግዲህ የ20 ዓመት ደንበኛ ስለሆንኩ ዱቤ እንኳን አናበረታታም፣ ግን ብትሄዱ እውነቴን ነው በጣም የምታተርፉበት ቤት ነው። ደስ ብሏችሁ የምትገበያዩበት፣ ደስ በሚል ፈገግታ ነው የሚቀበሏችሁ ሁሉም ሰዎች፣ ጃፋርን ጨምሮ እዛ ቤት ያሉ ጓደኞቼ ሁሉም ሰዎች በጣም ደስ በሚል ፈገግታ ታጅበውና አጅበው ነው የሚቀበሏችሁ። እና ደግሞ እንዳልኳችሁ ከፈገግታውም ከምኑም ደግሞ በተጨማሪ ደግሞ ቅናሹ፣ እዛ ቤት እንኳን የሌለ መጽሐፍ ካለ ሮጥ ብሎ የሚያመጣ ልጅ መኖሩ በጣም ብዙ ጥቅሞች ያሉበት ቤት ነው። እና ደግሞ ሌላ ምን ይሰማኛል፣ ልክ እንደ ሌላው እቃ እንደምንገዛው፣ ለምሳሌ አንድ ቦታ ለምሳሌ የአንድ ልብስ ጫማ መሸጫ ቦታ ውስጥ ቋሚ ደንበኛ እንሆንና እንደ ቋሚ ደንበኛነታችን እየተደወለ ይሄ እቃ መጥቷል፣ ይሄንን ውሰዱ፣ ይሄንን እንዲያድርጉ የምንባልበት አይነት መገበያየት አለ። መጽሐፍ ላይም ስንመጣ ልክ እንደዛው ነው። እነዚህ ሰዎች እንደዛ የማድረግ አቅም ስላላቸውም ነው አሳልፌ የምሰጣችሁ። ምክንያቱም ቋሚ ደንበኛ ስትሆኑ ይሄ እኮ መጽሐፍ መጥቷል፣ በተለያየ መንገድ ፌስቡክ ላይ page አላቸው፣ የፌስቡክ page አላቸው ከመጽሐፍት ዓለም የሚል፣ እንዲሁም ደግሞ ቴሌግራም ላይ እንደዚሁ ጃፋር መጽሐፍት ቤት የሚል የቴሌግራም እንደዚሁ group አላቸው። በተለያየ መልኩ ይተጋሉ ጥቆማዎችን ለመስጠት፣ ይሄ አዲስ መጽሐፍ ገብቷል ይህንን ውሰዱ ለማለት፣ እንዲሁም ደግሞ ከዛም ደግሞ ባለፈ ደግሞ በጣም ደንበኛ ደግሞ ስትሆኑና ቅርበቱ ሲኖር ደግሞ በስልክም በምንም ይሄ አዲስ መጽሐፍ ገብቷል የሚል ጥቆማ የሚሰጥ ነጋዴ፣ የመጽሐፍ ነጋዴ ለእኔ በጣም ደስ የሚለኝ ስለሆነ ደንበኞችን ውሰዷቸው፣ የእናንተ አድርጓቸው እና እዛ ሄዳችሁ ግዙ የሚል ጥቆማ ለመስጠት ነው እንግዲህ ዛሬ የመጣሁት። ይኸው ነው እንግዲህ ዛሬ የነበረን ቆይታ ይህንን ይመስል ነበር። በጣም በጥቂቱም ቢሆን የቆዩ መጽሐፍት እንዴት እንደምታገኙ፣ አዲስ መጽሐፍት ደግሞ ሳስብ የዘውትር ደንበኛ የጃፋር መጽሐፍት ቤት ነው የመጣልኝ። ስለዚህ እዛ ብትሄዱ የሚል ጥቆማ ለመስጠት ነው። የኔን ደንበኞች አሳልፎ ለእናንተ የመስጠት ሀሳብ ነው። ሂዱ፣ ግዙ፣ መጽሐፍትን ለሰዎች ስጦታ ግዙና ስጧቸው። ለልጆቻችን፣ ለጓደኞቻችን መጽሐፍ መስጠት እንልመድ። እንግዲህ ይኸው ነው የዛሬው ቆይታችን። ጊዜያችሁን ሰጥታችሁ ስላያችሁኝ እጅግ አድርጌ አመሰግናለሁ። የሚቀጥለው ሳምንት በሌላ ፕሮግራም በሌላ ርዕስና ሁኔታ ቦታ እንገናኛለን። የዛሬው እንግዲህ በዚሁ አበቃ። ቸር ቆዩ።